በእውነት የዛሬ ቪዲዮ በጣም ደስ ይላል። በጣም ደስ ብሎኛል። እንደዚህ አንድ ላይ መጥቶ በጣም አምሮባቸው ምናምን አንድ ላይ ስላየኋቸው በጣም ደስ ብሎኛል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? እያላችሁ በሰላማችሁ ብዝት ፍክት በል። ለቤት አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ደማቅ መሆናችሁ ብታበራቱኝ በጣም አመሰግናለሁ። በእውነት እላችኋለሁ ዛሬ በጣም ደስ ብሎኛል። እንደዚህ ስላየኋቸው በጣም ደስ ብሏቸው በቃ አለ አይደለም። ትላንትና ለሩታ ብዙ ስም ነበር። ያው የሩታ እህት ቪዲዮ ያላየው ሰው አለ ብዬ አላስብም። በቃ እናንተ ምቀኝነትም ከቤተሰብ አለ ማለት ነው እንዴ? የራሷ እህት ብዙ ነገር ነበር ያወራች ነበረው ማታ። ሁለተኛ የመጀመሪያ ቪዲዮ አሪፍ ነበር። ሁለተኛ ቪዲዮ የሰራችው ቪዲዮ ያላያችሁት ያልሰማችሁ ሰዎች አላችሁ ብዬ አላስብም። በጣም ብዙ ብዙ ነገር ያወራች ነበር። ብዙ በጣም የሚደብር ነገር ያወራች ነበር ማለት ነው። ግን ብዙም ደግሞ ሩታን ብዙ ሰዎች በተለይ ፍቅርና አብርሽን ባስታረቀችበት ብዙ ስድብ በቃ አለ አይደለም፣ ብዙ አይነት ስድብ፣ ብዙ አይነት ስድብ፣ ብዙ አይነት ስድብ በሌለችበት ቦታ ያዋሏት በቃ አለ አይደል ብዙ ነገር። እኔ በእውነት አንዳንድ ጊዜ ሴትነት በጣም ነው የሚያስጠላው። ወይኔ ሴት በሴት ልጅ ስድብ እንዴት እንደሚያስጠላ! ሴት ሆነን በሴት ሴት ሆነን ይህን ያህል ስድብ፣ ይህን ያህል እርግማን በቃ ሴት እኮ ሴት ናት። ሁላችንም አንድ እኮ ነን። እኛ ሴት እስከሆነን ድረስ ሴት ነን። ግን ያልተሰደበችው በቃ እስከ እናቷ ድረስ እስከ ቤተሰቧ ድረስ እሷ በመልካም ስራ ላስታርቃቸው አንድ ላርጋቸው ባለችበት ብዙ ነገር ነበር። ያላያችሁ ሰዎች አላችሁ ብዬ አላምንም። በቲክቶክ ላይ በተለይ ትላንትና ቲክቶክ ቀኑ ሙሉ ከትላንትና ወደ ጀምሮ ሩታ ነበር የምትሰደበው፣ ሩታ ነበር ብዙ ብዙ ነገር የተባለች የነበረው። ግን ዝም ደግሞ በቃ አሁን ሊለያዩ ነው፣ በቃ እሷ አዲስ አበባ ልትሄድ ነው። ለዛ ነው እሱ እንትና ፍቅርም በጣም አስተዋይና በጣም ጎበዝ ልጅ ናት፣ ተናግራለች። በቃ አሁን በኋላ ማንም ሰው እኮ ይጣላል፣ ይፋቀራል፣ ይዋደዳል፣ ይለያያል ሳይሆን ሳይቀር ማለት ነው። ከፈጣሪ ያልሆነ ነገር መቼም ለማንም እንትን አይልም። እሱ ሲል ብቻ ነው፣ እሱ ሲፈቅድ ብቻ ነው። እና ግን ብዙ ሰዎች ስድባቸው ምናምን ምናምን በቃ አለ አይደለም እንደዚህ እንደዚህ ያሉ እሷ ታለያየቻቸው። ማንም ሰው የርስቁን አይበላም። እውነቴን ነው የምላችሁ። ማንም ሰው በቃ እሱ የፈቀደለትና ከዛ ሰው እሱ ያለው እንጂ እኛ ስለተሳደብን ወይም ክብራቸውን የምናውቀው እኛ እኮ ከየትም አናውቃቸውም። ግን ደጋፊ ናቸው። ደጋፊ አሁን እኮ እነሱ ታረቁ፣ በቃ የአንድ ሀገር ሰው ናቸው። ተለያይቶ አይለያዩም። ቤተሰቦቻቸው ይታወቃሉ። የአንድ ሀገር ሰው ናቸው። ግን በመሀል ያሉት አሁን ምን ይሉ በቃ እንደዛ ያህል ስድብ ያን ሁሉ ነገር ያሉት አሁን ምን ሊውጣቸው ይሆን? እውነቴን ነው። በጣም በቃ የሚያሳፍር ንግግር፣ በጣም አስቀያሚ ወሬ ነበረ ሩታ በተለይ የሰደቧት። በጣም በቃ ሰው ይፋቀራል፣ ይለያያል፣ ይዋደዳል ያለ ነገር።